لا إله إلا هو የውቡና የሚያምረውም የአርሽ ጌታና ባለቤት ነኝ ይላል። በብቸኝነት ያመልኩኝና ይገዙኝ ዘንዳ እንጂ ለሌላ ዓላማ አልፈጠርኳቸው። ትልቁ ጌታ አላህ እኛን የፈጠረን ወደዚህ ምድር ያመጣን ሰው አድርጎ ያበጀን አላህን እናመልከው ዘንድ። አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። ሁላችንም ተንቀሳቃሽ የተባለ ፍጥረት በጠቅላላ ሕያው የሆነ ነገር ሁሉ በጠቅላላ የህይወቱ መሰረት በአላህ ሪዝቅ። ጌታችን ሲፈጥረን ብቻውን ነው የፈጠረን። ማንንም አካል እንድናጋራበት አላህ አይፈልግም፣ አይወድም። ላኢላሃ ኢላላህ ከኩፍር ህይወት አውጥቶ ወደ ኢስላም ብርሃን የሚከት ከጀሃነም አድኖ ጀነት የሚያስገባ ብቸኛው ከክህደት መዳኛ ድልድይ መሆኑ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. የኑር አልሁዳ ሳተላይት ቴሌቪዥን ፕሮግራም ተከታታይ የሆናችሁ ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አልሐምዱሊላህ ያው ዛሬም ክፍል 5 ላይ የጌታ አላህ ፍቃዱ ሆኖ ተገናኝተናል። ትላንት በክፍል 4 ላይ ስለ ላኢላሃ ኢላላህ ሶስተኛውን ነጥብ አንስተን ሹሩጡ ላኢላሃ ኢላላህ የሚለውን አይተናል። ባሳለፍናቸው አራት ተከታታይ ቀናት እንግዲህ በጥቅሉ ላኢላሃ ኢላላህ የተወሰነ የላኢላሃ ኢላላህን ደረጃ በተመለከተ የተወሰኑ ነጥቦችን አይተናል ማለት ነው። ዛሬ የምናየው ደግሞ አራተኛው ነጥብ ላኢላሃ ኢላላህን የሚያፈርሱ ከሆኑ ተግባራት ውስጥ አንዱን ነው። ላኢላሃ ኢላላህን ሊንዱብን ሊያፈርሱብን የሚችሉ ብዙ ነገራት አሉ። ከነዚህ መካከል በዛሬው ክፍል 5 ላይ የምንጀምረው ሽርክን በተመለከተ ይሆናል ማለት ነው። ሽርክ ማለት ቀጥታ የቃሉ ፍቺ ምን ማለት ነው? የማጋራት ተግባር ማለት ነው። በአንድ ነገር ላይ ሁለትና ከዛ በላይ የሆኑ አካላት ድርሻ ካላቸው ምን ይባላሉ? ሹረካ ተብለው ይጠራሉ፣ ተጋሪዎች ይባላሉ። ሽርክ ሲባል እዚህ ጋር የተፈለገው ማጋራት ማለት ለአላህ ብቻ የሚገባውን ሐቅ ለፍጡሩ አሳልፎ መስጠት ማለት ነው። ጀዕሉ ሸሪኩ ሊላሂ ተዓላ ፊማ ሁወ ሚን ኻሊሲ ሐቅህ ሱብሓነሁ። የአላህ ግላዊ መብቱ የአላህ ግላዊ ንብረቱ በሆነ ነገር ላይ ከፍጡራኑ አንዱን በማምጣት ተጋሪ ማበጀት፣ ለአላህ የሰጠነውን የዒባዳ የአምልኮ ዘርፍ በእኩሌታም ይሁን በከፊል አሳልፎ ለሌላ መስጠት ማጋራት ተብሎ ይጠራል ማለት ነው። በልጅነት ጊዜያችን ስንጫወት ካስታወሳችሁ መሬት ላይ የወደቀ ነገር ካገኘን ከኛ በፊት ጓደኛችን ሄዶ ቀድሞ ካነሳው ምንድን ነበር የምንለው? ብጋራ እንላለን። ምን ማለት ነው? እኔም ድርሻ ይኑረኝ ነው። በቃ በእኩሌታም ይሁን በከፊል የተወሰነ ነገር በተገኘው ዕቃ ላይ ድርሻ ይኑረኝ። ማጋራት ማለት ማካፈል ማለት ነው። ከአንድ በላይ ለሆኑ አካላት በእኩልም ይሁን በተወሰነ መልኩ ማዳረስ ማጋራት ተብሎ ይጠራል። አሁን በተውሂድ ላይ በአምልኮ ላይ ማጋራት ማለት ለአላህ ብቻ የሚገቡ የነበሩ የአምልኮ ዘርፎችን በእኩልም ይሁን በከፊሉ አሳልፎ መስጠት ማለት ነው። አልበያኑ ፊ አርካን الኢማን በሚለው ኪታብ ላይ ሲገልጹት ምን ይላሉ? አሽርኩ ضد التوحيد ይላሉ። ሽርክ የሚባለው የተውሂድ ተቃራኒ ነው ይላሉ። ወሁወ እሱም اتخاذ شريك لله تعالى ለአላህ ተጋሪን ማበጀትና መያዝ ነው። في الذات በዛቱ፣ أو في الصفات ወይ በባህሪያቱ፣ أو في الأفعال ወይም በድርጊቶቹ በሚሰራው ስራ፣ أو في العبادة ወይም ለአላህ በሚቀርበው አምልኮ ለአላህ ተጋሪን ማበጀት ሽርክ ይባላል አሉ። በጌታችን ማንነት በዛቱ በባህሪያቱ እንዲሁም በሲፋት በሚሰራው ስራዎቹ በድርጊቱ በአፍዓልና ለሱ በሚቀርበው አምልኮ ወይም በዒባዳ ተጋሪን ማበጀት የሽርክ ተግባር ተብሎ ይጠራል። ለምሳሌ ምን ማለት ነው ሲባል والشرك في الذات በአላህ ዛት ወይንም ደግሞ በህላዌው ማጋራት ማለት ከፍጡራን መካከል አንዱን ህልውናውን ማንነቱን እንደ አላህ ዛት ነው ብሎ በአላህ ላይ ማመሳሰል የጌታችንን ህልውና ማጋራት ተብሎ ይጠራል። والشرك في الصفات በባህሪ ማጋራት ማለት ደግሞ أن يعتقد أن للمخلوق صفة كصفات الله سبحانه وتعالى ከመኽሉቃቱ ወይም ከአላህ ፍጥረታት መካከል አንዱን አውጥተን ልክ እንደ ጌታ አላህ ሙሉ ባህሪያቶች አሉት ብለን መለኮታዊ ባህሪን የምናላብሰው ከሆነ አጋርተናል። ለምሳሌ ሁሉን ያውቃል ምንል ከሆነ ሁሉን ማወቅ የአላህ ግላዊ ባህሪው ነው፣ ማንም አይጋራውም። ሁሉን መስማት ይችላል፣ ይሄም የጌታችን መለኮታዊ ባህሪ ነው፣ የፍጡራን አይደለም። ሁሉን መመልከት ይችላል፣ የአላህ ብቻ ነው። ለፍጡር ይሄን አሳልፎ መስጠት አይፈቀድም። والشرك في الأفعال አላህ በሚሰራው ስራ በድርጊቱ ተጋሪ ማበጀት ማለት ደግሞ أن يعتقد أن مخلوقا ከፍጥረታት መካከል አንዱን እንዲህ ያደርጋል ብሎ ማመን፣ يرزق ሲሳይን ይሰጣል፣ ويتصرف في الكائنات በዚህ ዓለም ላይ ዓለሙን ያስተናብራል፣ ጉዳዮችን ይፈጽማል፣ የፈለገውን ሕያው ያደርጋል፣ የፈለገውን መግደል ይችላል ብለን ካመንን በአላህ የሩቡብያ የጌትነት ስራው ላይ ከፍጡሩ ምን አበጀንለት? ተጋሪን አበጀንለት። والشرك في العبادة በዒባዳ ወይም በአምልኮ ለአላህ ደግሞ ተጋሪን ማበጀት ሲባል أن يعبد غير الله ከአላህ ውጭ ያለን አካል የሚያመልክ ከሆነ፣ وأن يعظمه كتعظيم الله አላህን የሚያከብረውና የሚያተልቀውን ያህል ያንን መኽሉቅ የሚያከብረውና የሚያተልቀው ከሆነ፣ وأن يحبه كحب الله ልክ አላህን የሚወደውንና የሚያፈቅረውን ያህል ያን መኽሉቅ ወይም ፍጥረት የሚወደው ከሆነ ሽርክ ላይ ወድቋል ማለት ነው። በጥቅሉ ኢስላም ከሁሉም አይነት ሽርኮች አስጠንቅቆናል። የሽርክ አይነቶችን እንግዲህ ከማየታችን በፊት የሽርክን አስከፊነት በተወሰነ መልኩ እንመለከታለን። ሽርክ ምን ያህል አስቀያሚ እጅግ አስከፊ ወንጀል እንደሆነ ብዙ ምክንያቶችን መጥቀስ ይቻላል። ጥቂቶቹን አንድ አራት አምስት እንመለከታለን። ሽርክ እጅግ በጣም አስከፊ መሆኑን ከሚገልጹት መካከል አንደኛ የበደሎች ሁሉ በደል መሆኑ ነው። በዚህ ዓለም ላይ ከሽርክ ጋር ሊስተካከል የሚችል ምንም አይነት በደል የለም። የበደሎች ሁሉ ቁንጮ ትልቁ ነገር ምንድነው? ሽርክ ነው። ሽርክ ትልቅ ዙልም ነው። ይህንን በተመለከተ አላህ በሱረቱል አንዓም ምዕራፍ 6 ቁጥር 82 ላይ ይነግረናል። አለዚነ አመኑ እነዚያ በጌታቸው በአላህ ያመኑ፣ ወለም የልቢሱ ኢማነሁም ቢዙልሚን እምነታቸውንም እንዲሁ በበደል ያልቀላቀሉ የሆኑ ሰዎች ኡላኢከ ለሁሙል አምን በዱንያም ሆነ በአኺራ ፍጹም ሰላምና መረጋጋት ደህንነት አላቸው። ወሁም ሙህተዱን ወደ ቅን ጎዳና የተመሩ ናቸው ይላል። እነማን? በጌታቸው በአላህ አምነው እምነታቸውን በበደል ያልቀላቀሉ። እዚህ ቦታ ዙልም ወይም በደል ሲባል ሙራዱ ምንድነው? ሽርክ ነው። በሽርክ ያለወጡ ማለት ነው። በአላህ እንዳመኑ አላህን ብቻ እንደተገዙ ምንም በጌታቸው ላይ ሳያጋሩ ሽርክን ሳይቀላቅሉ የሚጸኑ ለሆኑት ነው። ዙልሙ የተፈለገው ሽርክ ማለት እንደሆነ በሐዲስ ላይ ተብራርቷል። ኢማሙ ሙስሊም በሰሂሃቸው እንዲሁም ኢማሙ አህመድ በሙስነዳቸው ላይ እንደዘገቡት አብዱላህ ኢብኑ መስዑድ ረዲየላሁ ዐንሁ ሲናገር ምን ይላል? ለማ ነዘለት ሃዚሂ الآية ይህች አንቀጽ በወረደች ጊዜ ይላል አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም እነዛ ያመኑ እምነታቸውንም በበደል ያልቀላቀሉ የሚለው ሲወርድ ሸቀ ذلك على الناس በሰዎች ወይም በሰሃባዎች ላይ ከበዳቸው ተባለ። ዙልም የሚለውን literally ቀጥታ ፍቺውን ነበርና የተረዱት ከበዳቸውና ምን አሉ? وقالوا يا رسول الله صلى الله عليه وسلم አንቱ የአላህ መልእክተኛ ሆይ فأينا لا يظلم نفسه እስቲ እውነት ከኛ ከመካከላችን ውስጥ ራሱን የማይበድል ማን ይኖራል አሉ። እንደው አላህ ጠብቆት ከትላልቅ ወንጀል እንኳን የተጠበቀ ቢሆን ትናንሽ ጥፋት ላይ ሊወድቅ ይችላል። የአላህን ሕግ በመጣስ ትናንሽ ወንጀሎችን ሰርቶ ራሱን በደል ላይ የማይጥል ማን አለና ነው? ታዲያ ጉዳዩ እንደዛ ከሆነ እንዴት ዳን ጠፋን ማለት አይደለም እንዴ ብሎ ጉዳዩ እንደከበዳቸው ሲገልጹ መልእክተኛው ሰለላሁ ዐለይሂ ወሰለም ምን አሉ? ኢነሁ ለይሰ አለዚ ተዕኑን አሉ። እናንተ ያሰባችሁት አይደለም ዙልም ሲባል እዚህ ጋር። አለም ተስማዑ ማ ቃለ ለዐብዱ الصالح ያ መልካሙ የአላህ ባሪያ ሉቅማኑል ሐኪም ረዲየላሁ ዐንሁ የተናገረውን አልሰማችሁም እንዴ? በሱረቱ ሉቅማን ላይ ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙህ ሉቅማን ለልጁ በሚመክረው ጊዜ እንዲህ ብሎ ሲገስጸው አስታውስ ይላል። ምንድን ነበር ያለው? ያ ቡነየ ላ ቱሽሪክ ቢላህ ልጄ ሆይ በአላህ ላይ በፍጹም አታጋራ፣ ምክንያቱም ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት ትልቅ በደል ነው አለ። ይሄንን አንቀጽ ጠቀሱላቸውና የቁርአኑን ሐሳብ በቁርአኑ ፈቱላቸው ማለት ነው። ስለዚህ ሽርክ ለዙልሙን ዐዚም እጅግ በጣም የከበደ ታላቅ በደል ተብሎ ነው የሚጠራው። እንደ ሽርክ በደል የለም። አንተ የራስህ የሆነ ንብረት የግልህን ዕቃ አንድ ሰው ካንተ ላይ ወስዶ ለማይገባው አንተ ላልፈቀድከው ጠላትህ ለሆነ አካል ወስዶ ቢሰጥብህ ይሄ በደል አይደለም እንዴ? አዎ በደል ነው ብዬ እስማማለሁ ካልክ ታዲያ የአላህን ሐቅ ለአላህ ብቻ ሊሰጠው የሚገባን ዒባዳ አሳልፈህ ለፍጡራን እንዴት ትሰጣለህ? አንተ መስጊድ ገብተህ የምትሰግደው ለጌታ ለአላህ ከሆነ ለመክሉቅ መስገድ የለብህም ማለት ነው። ዙሁር ሲደርስ መስጊድ ገብተህ ትሰግዳለህ። ከዛ ወጥተህ ደግሞ ጠንቋይ ቤት ሄደህ ተንበርክከህ የምትሰግድለት ከሆነ ሰላትን ምን እያደረግክ ነው? እያጋራህ ነው፣ share እያረክ ነው። መስጊድ ላይ እጅህን አንስተህ ያ ረቢ ድረስልኝ፣ ካንተ ውጪ ጉዳዬን ሊፈጽምልኝ ከጭንቅ ሊጠብቀኝ የሚችል የለም ብለህ አላህን ተማጽነህ ከዛ ደግሞ ተመልሰህ መቃብር ሄደህ ከመቃብር በታች ያለውን ጉዳይን ፈጽምልኝ ብለህ እንዴት ትማጽነዋለህ? ለአላህ የሚገባውን ዒባዳ ለአላህ ብቻ ነው እንጂ የምንሰጠው ለፍጡር አሳልፎ መስጠት ማካፈል አይሰራም። ሽርክ የበደሎች ሁሉ በደል ነው። አላህ ደግሞ እጅግ የሚጸየፈው ምንድነው? በደል ነው። ሐዲሱል ቁድሲይ ላይ ያ ዒባዲን ያለው ባሮቼ ሆይ ኢኒ ሐረምቱ ዙልመ ዐላ ነፍሲ አለ። እኔ ዙልምን በደልን በራሴ ላይ እርም ነው ያረኩት አለ። አላህ ላይ ማንም ህግ ሊያወጣ አይችልም። ግን አዛኝ ከመሆኑ የተነሳ አላህ በራሱ ላይ ህግ ያወጣል። ምን አለ? በነፍሴ ላይ ዙልምን ሐራም አድርጌዋለሁ፣ ባሮቼን አልበድልም አለ። የፈለገውን ማድረግ ከመቻሉ ጋር ማለት ነው። ምንም ጠያቂ የሌለበት ጌታ ከመሆኑ ጋር ማንንም ግን አልበድልም። የሰራውን መልካም ስራ በማጓደል ወይ ያልሰራውን ወንጀል ቅጣት በላዩ ላይ በመጨመር ባሮቼን የምበድል አይደለሁም። ስለዚህ ወጀዐልቱሁ በይነኩም ሙሐረማ በእናንተ መካከልን መበዳደልን እርም አረኩት። ፈላ ተዛለሙ አትበዳደሉ። አንደኛው የሌላኛውን ሐቅ በመውሰድ ክብሩን በመንካት ደሙን በማፍሰስ እንዳይበድል ነው ያለው። አላህ ዙልምን እጅግ በጣም የሚጸየፍ ከመሆኑ የተነሳ የተበዳይን ዱዓ ካፊር እንኳ ቢሆን ከመስማት ወደ ኋላ አልልም ነው ያለው። ሐታ ወለው ካነ ካፊራ ከሃዲ እንኳ ቢሆን ተበዳይ ከሆነ እጁን ወደ ላይ ካነሳ በሰውየው ዱዓና በአላህ መካከል መጋረጃ የለም ነው። ስለዚህ ተውሂድ የፍትህ ሁሉ ፍትህ እንደሆነ ሁላ ሽርክ በአላህ ላይ ማጋራት የበደሎች ሁሉ በደል ነው። የአላህን ሐቅ ለፍጡር አሳልፎ መስጠት፣ ብቻውን ፈጥሮ ብቻውን ሲሳይ እየሰጠ እያበላ እያጠጣ እያሳደገ ብቻውን በህይወት እያቆየ ዒባዳን እንዴት አሳልፈን ለፍጡራን እንሰጣለን? ምንኖረው አላህ በፈጠረው መሬት ላይ ነው። በጀርባዋ ተሸክማን ነው። አላህ ቢያዛትና እሷ ከዚህ በኋላ እናንተን መሸከም አልችልም በቃኝ ብላ አፏን ብትከፍትብን የት ነው የምንሄደው? ህዋ ላይ ተንሳፈን መቅረት አንችልም። ጥገኛ ነን። እግራችን በመሬት ላይ ነው ያለው። አላህ ከዚህ በኋላ ዱንያ ላይ መኖራችሁን አልፈልግም ብሎ እስትንፋሱን ቢያቆምብንስ ከየት ነው የምንሞላው? ሞባይል ሲያልቅብህ ከሱቅ ሄደህ ካርድ ትገዛለህ። Life time 1 ሰዓት ሙሉ ወይ 2 ሰዓት ማውራት ይችላል ይባላል። እሺ ያንን ወዳጅህን 1 ሰዓት 2 ሰዓት ሙሉ ስታወራ 1 ሰዓትና 2 ሰዓት ሙሉ የምታወራበትን አንደበት ወይ ህይወት የት ነው የሞላኸው? ከየት እናገኘዋለን? ከዚህ ሰዓት በኋላ አንተ ዱንያ ላይ መቆየትህን አልፈልግም ቢልስ አላህ ይችላል መግደል። እሱ የሰጠንን እስትንፋስ እየተጠቀምን ነው ምን ተነፍሰው ዛሬ። አላህ ያወረደውን ሲሳይ ነው ምን በላው። ከላይ ዝናብ ይመጣል፣ ከታች ከርሰ ምድር ላይ ይቀመጣል። ከዛ በኋላ ለኛ በብረትና በቧንቧ እየተላለፈልን ወይ በሃይላንድ ላስቲክ ታሽጎ እየመጣልን እንጠጣለን። መሬት ያበቀለችውን ምግብ ብለን እንበላለን። አላህ ይሄንን ቢያቆመው ማን ነው ቦታውን ሊተካልን የሚችል? ማታ ሲደክመን መሽቷል እንረፍ እንላለን። ምሽቱን ከየት ነው ያመጣነው? أرأيتم إن جعل الله عليكم النهار سرمدا إلى يوم القيامة ይላል አላህ። እስኪ ንገሩኝ አለ፣ ቀኑን እስከ ቅያም ቀን ድረስ ዘውታሪ ባደርገው የሚመሽ ነገር ባይኖር አለ፣ በቃ ቀን ብቻ እንደሆነ እስከ ቅያማ ቀን ድረስ ባቆየው من إله غير الله يأتيكم بليل تسكنون فيه፣ የምታርፉበት የምትረጋጉበት የሆነ ምሽትን ወይም ሌሊትን ከኔ ከአላህ ውጪ የትኛው አምላክ ነው የሚያመጣላችሁ አለ። የለም ማንም። እሱ ራሱ ምሽቱን ሲያመጣልን እናርፋለን። ብርሃኑን ቀኑን ሲያመጣልን ለስራ እንሰማራለን። በዚህ ጌታ ላይ ዒባዳን ለፍጡር አሳልፎ መስጠት ማጋራት የበደሎች ሁሉ በደል ነው። ይሄ አንደኛው ምክንያት ነው። ሁለተኛ ሽርክ እጅግ በጣም አስከፊ መሆኑን የሚገልጸው ሌላው ምክንያት ምህረት አልባ መሆኑ ነው።
በዚህ በዱንያ ላይ እኛ ሰዎች ስንመላለስ ኸይር ስራ እንደምንሰራ ሁላ ሸር ስራ እንሰራለን። ለሸር ስራችን አላህ ማካካሻ ብዙ መንገዶችን አድርጎልናል። ከዛ ውስጥ አንዱና ዋነኛው ተውበት ነው። እውነተኛ ተውበት ካደረግን፣ ጥፋተኛ መሆናችንን አምነን፣ ከአላህ ውጪ ኃጢአትን ይቅር የሚል ማንም እንደሌለ አረጋግጠን አላህን ይቅርታ ከጠየቅነው አላህ ኃጢአትን በጠቅላላ የሚምር ጌታ ነው። ነገር ግን ያለ ተውበት ከሞትን ግን ምንድነው ጉዳዩ ሲባል ሽርክ ከሆነ ምንም አይነት ምህረት የለውም። ዘላለም በጀሃነም እሳት እየተሰቃዩ መኖር ነው። ከሽርክ ውጪ ያሉ ወንጀሎች ግን ሁለት ተስፋ ነው ያላቸው። በተውሂድ ላይ ጸንቶ በጌታው ሳያጋራ ግን ሌሎች ነገሮች ላይ መስመር ስቶ ወድቆ ወንጀል ሰርቶ ያለ ተውበት እንኳ ቢሞት ሁለት ምርጫ አለው። አንድ፣ አላህ ከፈለገ በራሱ እዝነት ወይ በነብዩ ሰለላሁ ዐለይሂ ወሰለም ሸፋዓ ይቅር ሊለውና ሳይቀጣው ጀነት ሊከተው ይችላል። ካልሆነስ ሰውየው መቀጣት እንዳለበት ጌታችን ከወሰነስ የሰራውን ወንጀል ያህል ይቀጣውና በተውሂዱ ሰበብ ወደ ጀነት ይመልሰዋል። ዞሮ ዞሮ ምንድነው? እሳት ውስጥ አይዘወትርም። ትልቁ ሽርክ ላይ ሆኖ ግን ከሽርኩ ወደ ተውሂድ ሳይመለስ ተውበት ሳያደርግ የሞተ ሰው የሰራው መልካም ስራ ከተራራ በላይ እንኳ ቢገዝፍ ምንም አይጠቅመውም፣ ጀሃነም እንዲዘወትር ይዳርገዋል። የሽርክ አስከፊነቱ ምንድነው? ምህረት አልባ መሆኑ ነው። ይህንን በተመለከተ ጌታችን በብዙ የቁርአን ክፍል ነግሮናል። ሱረቱ ኒሳ ምዕራፍ 4 አንቀጽ 48 ላይ ኢነላሃ ላ የግፊሩ አን ዩሽረከ ቢሂ አለ። አላህ በእርሱ የማጋራትን ወንጀል በፍጹም አይምርም አለ። ሊመን ለም የቱብ ሚንሁ ማለት ነው። ተውበት ሳያደርግ በዛው ለሞተ ነው። ተውበት ላደረገማ መሐሪ ነው። ምክንያቱም ኢነላሃ የግፊሩ ዙኑበ ጀሚዓ ብሏል። ኃጢአትን ወንጀልን በጠቅላላ ይምራል ነው ያለው ተውበት ላደረገው። ተውበት ላላደረገው ሰው ግን በሱ ማጋራትን በፍጹም አይምርም። ቀጠለና ምን አለ? ወየግፊሩ ማ ዱነ ዛሊከ ሊመን የሻእ። ከዛ ውጪ ወይም ከዛ ያነሰውን ወንጀል ለሰራ ሰው ግን ኩፍርና ሽርክ ውስጥ የማይካተት የሆነ ማለት ነው ለሚሻው ሰው ይምራል አለ። ተሕተ መሺአቲላህ ነው። ከፈለገ ከመነሻው ይቅር ብሎት ጀነት ሊከተው ይችላል። ካልፈለገለትስ በወንጀሉ ልክ ይቀጣውና ወደ ምህረቱ ወደ ጀነት ይመልሰዋል ነው። ከዛም ወመን ዩሽሪክ ቢላህ አለ፣ በአላህ የሚያጋራ ሰው ፈቀድ ኢፍተራ ኢስመን ዐዚማ፣ በእርግጥም ታላቅ የሆነ ወንጀልን ቀጠፈ ይላል። ሽርክ ምህረት አልባ ነው። በዚሁ ሱራ ሱረቱ ኒሳ ቁጥር 116 ላይ ድጋሚ አላህ ምንድነው የሚለው? ኢነላሃ ላ የግፊሩ አን ዩሽረከ ቢህ፣ አላህ በሱ የማጋራትን ወንጀል በፍጹም አይምርም። ወየግፊሩ ማ ዱነ ዛሊከ ሊመን የሻእ፣ ከዛ የተቀረውን ከዛ ውጭ ያለውን ወንጀል ለሚሻው ባሪያው ይምራል። ወመን ዩሽሪክ ቢላህ፣ በጌታው በአላህ የሚያጋራ ሰው ፈቀድ ضለ ضላለን በዒዳ፣ በእርግጥም ከእውነት የራቀ የሆነ መሳሳትን ተሳስቷል፣ ከእውነት እጅግ የራቀ ጥመትን ጠሟል በማለት አላህ ይገልጸዋል ማለት ነው። እንደዚሁም በሱረቱል ማኢዳ ምዕራፍ 5 ቁጥር 72 ላይ የመርየም ልጅ ዒሳ ዓለይሂ ሰላም የተናገረውን ጌታችን በመለኮታዊ ቃሉ ሲነግረን ለቀድ ከፈረ አለዚነ ቃሉ ኢነላሃ ሁወ አልመሲህ ኢብኑ መርየም፣ አላህ ማለት ራሱ የመርየም ልጅ አልመሲህ ዒሳ ነው ያሉ ሰዎች በእርግጥም ካዱ ይላል። አላህ አልመሲህ አይደለም፣ አልመሲህም አላህ አይደለም። አላህ የአልመሲህ ጌታ ነው፣ አልመሲህ የአላህ ባሪያው ነው። ራሱ ነው ያሉ ሰዎች ግን ክደዋል። ወቃለ አልመሲህ አለ ጌታችን ቀጥሎ ሲነግረን በወቅቱም ለእስራኤላውያኖች እንደዚህ ነበረ አልመሲህ ያላቸው። ምን አለ? ያ በኒ እስራኤል፣ እናንተ የእስራኤል ልጆች የያዕቆብ ዝርያዎች ሆይ اعبدوا الله ረቢ ወረበኩም፣ አላህ የኔም ጌታ የእናንተም ጌታ ሲሆን እሱም ብቻ ተገዙት። ኢነሁ መን ዩሽሪክ ቢላህ፣ እነሆ በአላህ አምልኮ ላይ የሚያጋራ የሆነ ሰው ፈቀድ ሐረመ አላሁ ዐለይሂ አልጀና፣ በእርግጥም አላህ በዚህ ሰው ላይ ጀነትን እርም አድርጎበታል። ወማእዋሁ ናር፣ መኖሪያው እሳት ነች፣ መመለሻው እሳት ነች። ወማ ሊዛሊሚነ ሚን አንሳር፣ እንደዚህ አይነት በደለኞች ደግሞ ከእሳት ሊያድናቸው የሚችል ረዳት ዘመድ የላቸውም ነው ያለው። ጀነት በሱ ላይ እርም ነች ነው ያለው። ጀነት ፈጽሞ እርም ከሆነች መኖሪያው ጀሃነም እሳት ይሆናል። ሽርክ እጅግ በጣም አስከፊ የሆነበት ሌላኛው ምክንያቱ ምንድነው ማለት ነው? ምህረት አልባ መሆኑ ነው። ሶስተኛ፣ ሌላው የሽርክን አስከፊነት እጅግ አደገኛ መሆኑን የሚገልጸው ምንድነው? ስራን በጠቅላላ ማበላሸቱ ነው።
ምን ማለት ነው? አንድ ሰው መልካም ስራ ከመስራቱ ጎን ለጎን መጥፎ ስራ ሊሰራ ይችላል። የሰራው መጥፎ ስራ በመጥፎነቱ ባለቤቱን ያስጠይቀዋል እንጂ ከጎን የሰራውን መልካም ስራውን አያጠፋበትም። ሰውየው ከሰላት መልስ ኸምር ቤት ገብቶ በኸምር ተፈትኖ ቢጠጣና ቢሰክር በሰከረው ነገር ተጠያቂ ይሆናል። ነገር ግን ከመስከሩ በፊት የነበረውን ሰላቱን ግን አያበላሽበትም። ሰላቱን በአግባቡ ከሰገደው ሰላቱ አጅር ያገኛል ማለት ነው። በጠጣው ነገር ደግሞ ተውበት ሳያደርግ ከሞተ ተጠያቂ ይሆናል ማለት ነው። ወንጀል በራሱ በወንጀልነቱ ሲያስጠይቅ፣ መልካም ስራም በመልካምነቱ አላህ ዘንድ ያስመነዳል። ሽርክ ግን ከነዚህ ለየት የሚያደርገው ምንድነው? ትልቁ ሽርክ ላይ የወደቀና የተገኘ ሰው ሌሎች መልካም ስራውንም ጭምር አብሮ የሚንድበት መሆኑ፣ ያለ ተውበት ካልተመለሰ በስተቀር ሲሰራቸውና ሲለፋላቸው የነበሩ መልካም ስራዎቹ ሰላቱም፣ ሰደቃው፣ ዘካውም፣ ሐጁም ሌሎች ነገሮችን ሁሉ አንድ ላይ ነው የሚንደው። ስራን በጠቅላላ ነው የሚያበላሸው። ይሄም ሌላው አስከፊነቱ ነው። አላህ በሱረቱል አንዓም ምዕራፍ 6 ቁጥር 88 ላይ እንዲህ ይለናል። ከዚህ አንቀጽ በፊት ባሉት ሶስት አንቀጾች ላይ የተወሰኑ ነቢያትን በስም ዘርዝሮ ከጠቀሰልን በኋላ 88ኛው አየት ላይ ذلك هدى الله ይላል። ይህ የአላህ መመሪያ ነው። يهدي به من يشاء من عباده ከባሮቹ የሚሻውን ሰው ይመራበታል። ወለው አሽረኩ አለ፣ በአላህ ቢያጋሩ ኖሮ አለ። እነዚህ የተጠቀሱ ነቢያትም ይሆኑ ሌሎች ተከታዮቻቸውም ቢያጋሩ ኖሮ ምን ይከሰት ነበር? ለሐቢጠ ዐንሁም ማ ካኑ ያዕመሉን፣ ይሰሩት የነበረው ስራ ሁሉ በተበላሸ ነበር ነው ያለው። በሽርኩ ሰበብ ስራ ሁሉ እንዲበላሽ ይደረጋል። በሌላም ቦታ በሱረቱ ዙመር ምዕራፍ 39 አንቀጽ 65 ላይ አላህ ለረሱል ሰለላሁ ዐለይሂ ወሰለም ምንድነው የሚላቸው? ወለቀድ ኡሒየ ኢለይክ፣ በእርግጥም ወዳንተ ወህይ ወርዷል፣ መልእክት መጥቶልሃል። ወኢለ ለዚነ ሚን ቀብሊክ፣ ወደ እነዚያም ካንተ በፊት ወደ ነበሩትም መልእክት ተላልፏል። ምን የሚል? ለኢን አሽረክት፣ በጌታህ ብታጋራ ይላል፣ ለየሕበጠነ ዐመሉክ፣ ስራህ በጠቅላላ ይበላሽና ወለተኩነነ ሚነል ኻሲሪን፣ ከከሳሪዎች ትሆናለህ መባልን ወዳንተም ካንተ በፊት ወደ ነበሩትም መልእክተኞች ተላልፏል ነው የሚለው። ሐታ ለነቢያት በዚህ መልኩ አላህ ካናገረ መቼም ከነቢያት ሽርክና ኩፍር ይገኛል ተብሎ በፍጹም አይታሰብም። ግን የጉዳዩን ክብደት አላህ በእነሱ በኩል እየገለጸ ነው። እኛን በነቢያት በኩል ነው የሚያናግረን። በዚህ መልኩ የሽርክን አደገኛነት እየገለጸ ነው። አንድ ሰው ትልቁ ሽርክ ላይ ወደቀ ማለት ሲሰራቸው የነበሩ ስራዎች ሁሉ ተናዱ ማለት ነው። ተውበት አድርጎ በትክክለኛ ተውበት በላኢላሃ ኢላላህ ወደ እስልምናው ከተመለሰ የነበሩት መልካም ስራዎችም እንዳሉ ይቀጥሉለታል፣ ይመለሳሉ። በዛው ተበላሽተው አይቀሩም። ከነሽርኩ ከሞተ ግን ተውበት ሳያደርግ አጠቃላይ ስራ ሁሉ ይበላሻል፣ ዘላለም ጀሃነም ከሚዘወትሩት ይደረጋል። አላህ ይጠብቀን። ይሄ ምንን ያሳየናል? ሽርክ ምን ያህል የከፋ መሆኑን ነው የሚገልጸው። አራተኛ ሌላው የሽርክን አስከፊነት የሚገልጸው ደግሞ ምንድነው? የወንጀሎች ሁሉ ቁንጮ ተብሎ መጠቀሱ ነው። ብዙ አይነት ወንጀሎች አሉ። ከእስልምና የሚያስወጡ አሉ፣ ከእስልምና ማያስወጡ ነገር ግን ኢማንንና እስልምናን የሚያጓድሉ ባለቤቱን በታላላቅ ወንጀል የሚያስከስሱ አሉ። ታላላቅ ያልሆኑ ግን ወንጀል ናቸው፣ በተናናሽ ውስጥ የሚመደቡ አሉ። እንደ ደረጃቸው ብዙ አይነት ናቸው። እንደ ሽርክ ግን የከበደ እንደ ሽርክ ትልቅ ወንጀል የለም ነው። የወንጀሎች ሁሉ ቁንጮ መሆኑ ሌላው አደገኝነቱን ይገልጻል ነው። ይህን በተመለከተ ቡኻሪና ሙስሊም ላይ የተቀመጠ ሰሂህ ዘገባ አለ። አቢ በክር ረዲየላሁ ዐንሁ ሲናገር ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ። አላ ኡነቢኡኩም ቢአክበሪል ከባኢር፣ እጅግ አይከብዱ የከበደ ወንጀል ማለት ምን እንደሆነ አልነግራችሁም ነው አሉ። ከታላላቆች ሁሉ ታላቅ አይከብዱ የከበደ እጅግ ትልቁ ምን እንደሆነ። ቁልና በላ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ እንዴት አንቱ የአላህ መልእክተኛ ይንገሩን እንጂ በማለት እኛም መለስን። ቃለ አልኢሽራኩ ቢላህ አሉ። ሲጀምሩ በጌታ አላህ አምልኮ ላይ ማጋራት ነው አሉ። በአላህ ላይ ማጋራት። ወዑቁቁል ዋሊደይን ቀጠሉና ምን አሉ? ወላጆችን መጨቆን መብታቸውን መጣስ ነው አሉ። ወካነ ሙተኪአን ፈጀለስ፣ የሆነ ነገርን ተደግፈው ነበር፣ ተቀመጡና ቀጠሉና በሶስተኛው ፈቃለ አላ ወቀውለ ዙር አላ ወሸሃደተ ዙር አሉ። አዋጅ የውሸት ምስክርነት አሉ። በውሸት መመስከር እጅግ የከበደ ወንጀል ነው አሉ። ሽርክን ግን በቀዳሚነት ነው የጠቀሱት። እንደ ሽርክ የከበደ ምንም አይነት ወንጀል የለም። በሌላም ሐዲስ እንደዚሁ አብዱላህ ብኑ መስዑድ ረዲየላሁ ዐንሁ ባስተላለፈው ቃል እንዲህ ይላል፣ ሰአልቱ ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩን ዐለይሂ ሰላቱ ወሰላም ጠየቅኳቸው፣ አዩ ዘንቢ አዕዘሙ ዐንደላህ፣ አላህ ዘንድ ከወንጀሎች ሁሉ የበለጠ ታላቁ ቁንጮ የሚባለው የትኛው ነው ብዬ ጠየቅኳቸው። ቃል እሳቸውም አሉ አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ አላህ ብቻውን ፈጥሮ ሲያበቃ በአምልኮ ግን ለአላህ ቢጤ ማበጀትህ ነው አሉ። ሲፈጥረህ ብቻውን ነው የፈጠረህ። ያገዘው ያማከረው ወይ ውሃና ጭቃ ያቀበለው የለም። በራሱ እውቀት በራሱ ችሎታ በራሱ ኃይልና ፈቃድ ብቻውን ፈጥሮ ሲያበቃ ዒባዳ ላይ ግን ለአላህ ቢጤን ማበጀት ከወንጀሎች ሁሉ እጅግ የከበደ ወንጀል ነው ብለዋል። ስለዚህ ሽርክ አስከፊነቱ የወንጀሎች ሁሉ ቁንጮ መሆኑ ነው። አምስተኛ ሌላው የሽርክ አስከፊነት ምንድነው ከተባለ የሰው ልጅ ክብር የሚያጎድፍ መሆኑ ነው። ሰውነትን ትርጉም ያሳጣዋል። ክብራችን መሬት የወረደ ነው። ሰው ከሌሎች ነገሮች ክብር ተሰጥቶት የተፈጠረው ሰው ብቻ በመሆኑ አይደለም፣ በተሰጠው አቅል ፈጣሪውን በማምለኩ ነው። አላህ ወለቀድ ከረምና በኒ አደም በማለት የአደምን ልጅ ከሌሎቹ ወይም ከአብዛኛው ፍጥረት አከበር ነው ብሎ የገለጸው አእምሮ ሰጥቶታል። በተሰጠው አእምሮ ፈጣሪውን እያሰበና እየተረዳ በህጉና በስርዓቱ እየተመላለሰ አላህን እንዲያመልክ ስለተፈጠረ ነው። ነገር ግን የፈጠረውን ዘንግቶ ለምን ዓላማ እንደተፈጠረ ካላወቀ በጌታው ላይ ጣዖትን በማጋራት ሽርክ ላይ ከወደቀ የተከበረ መሆኑ ይቅርና ምን ይሆናል? የተዋረደ ይሆናል ማለት ነው። ከዚህ በላይ ውርደት የለም። ኡላኢከ ከልአንዓሚ በል ሁም አደል እንዳለው ሱረቱል አዕራፍ ላይ እንደዚህ አይነቶቹ አላህ በሰጣቸው አእምሮ መጠቀም የማይችሉ፣ በአይናቸው ሐቅን የማይመለከቱ፣ በጆሮአቸው ሐቅን የማይሰሙትን ምን አላቸው? እንደ እንስሳ ናቸው። ይልቁኑ ከእንስሳም የባሱ ናቸው። እንስሶች ቢያንስ ድምፅን ይሰማሉ። ከየት ነው የመጣው ማን ነው የሚለውን መለየት ባይችሉም ማለት ነው። ስለዚህ የሰው ልጅ ከእንስሳ የከፋ ፍጥረት ይሆናል ማለት ነው። የዛኔ የተፈጠርንበትን ዓላማ ማወቅ አለብን። አላህ በሱረቱል ሐጅ ቁጥር 31 ላይም ነግሮናል። ሑነፋአ ሊላህ ይላል። ሁላችሁም ለአላህ ታዛዦች ስትሆኑ ቀጥ በሉ፣ ገይረ ሙሽሪኪነ ቢህ፣ በሱ በፍጹም የማታጋሩ መሆን አለባችሁ። ወመን ዩሽሪክ ቢላህ፣ በአላህ የሚያጋራ ሰው ግን ፈከአነማ ኸረ ሚነ ሰማእ፣ ልክ ከሰማይ ወደ መሬት እንደተፈጠፈጠ ሰው ነው። ምኑ ነው የሚተርፈው? ምኑ ቅሪተ አካሉ ይገኛል? ከሰማይ ወደ ምድር የተፈጠፈጠ እንደዛ ማለት ነው። ፈተኽጠፉሁ الطيሩ፣ ከዛም ደግሞ በራሪዎች የሚነጣጠቁት የሰውነት አካሉን ማለት ነው። አው ተህዊ ቢሂ الريح ፊ መካኒን ሰሒቅ፣ ወይንም ደግሞ ኃይለኛ ብርቱ ንፋስ ባልታወቀ ጥልቅ ውስጥ ወስደው ወርውረው እንደሚጥሉት ቢጤ ነው የሚለው። ብራሪ ሆነ ማለት ነው። በቃ ምንም ዋጋ የሌለው። ይሄ የማን ምሳሌ ነው? በአላህ አምልኮ ላይ የሚያጋራ የሆነ ሰው ምሳሌ ነው። ይህን ያህል አስከፊ ነው። ሐዲሱል ቁድስይ ላይ ጌታችን አላህም ነግሮናል። አና አግነ ሹረካኢ አን ሽርክ ነው ያለው። እኔ ከተጋሪዎችም እንዲሁም ከማጋራትም ተግባር የተብቃቃሁ ጌታ ነኝ አለ። በእኔ ላይ ተጋሪን ማበጀት አልፈልግም፣ ከተጋሪዎች የተብቃቃሁ ነኝ። አን ሽርክ ከማጋራትም ስራ እንደዚሁ በእኔ ላይ እየተጋራብኝ ሌላ አካልም አብሮ እየተጨመረብኝ የሚቀርብን ዒባዳ በፍጹም አልፈልገውም ነው። አልገኒይ ነኝ፣ በራሴ የተብቃቃሁ ጌታ ነኝ ነው። የእናንተ ዒባዳ እኔን አይጠቅመኝም፣ የእናንተ ክህደት እኔን አይጎዳኝም። የዒባዳ ጥቅሙም ሆነ የክህደት ጉዳቱ በእናንተው ላይ ነው። ስለዚህ ከእናንተ የምፈልገው ስታመልኩኝም ሆነ ስትገዙኝ በኢኽላስ ብቻዬን እንድታመልኩኝ ነው። በእኔ ላይ ሌላን አካል የምትጨምሩ የምታጋሩ ከሆነ ከጨመራችሁትም አካል ተጋሪ ከሚባለው ካጋራችሁብኝም የዒባዳ ተግባር የጸናሁ ነኝ፣ ገኒይ ነኝ አለ። ከዛም ቀጠለና ምን አለ? መን ዐሚለ ዐመለን አለ ጌታችን፣ አንድን ስራ የሰራ ሰው አለ ሚማ ዩተቀረቡ ቢሂ ኢለላህ ማለት ነው። ወደ አላህ የምንቃረብበት አጅር እናገኝበታለን ብለን ተስፋ የምናደርገው ስራ ሆኖ ግን ያንን ስራ የሰራ ሰው ሰውየው ሲሰራው ምን እያደረገ አሽረከ ፊህ መዕየ ገይሪ አለ። በዚህ ስራው ከኔ ጋራ ሌላን አካል አጋርቶ ጨምሮብኝ ከሆነ የሰራው ተረክቱሁ ወሽርከ፣ ሰውየውንም ያጋራውንም ስራ እተወዋለሁ። ወዴት? ወደዛ ወዳጋራብኝ ሂድና በእኔ ላይ የጨመርከውን አካል ለሰራኸው መልካም ስራ ዋጋህን ይከፍልህ ዘንድ ሂድ ከሱ ተቀበል ብዬው እተወዋለሁ። ወደዛ ነገር ሊከፍለው አይችልም ያ ነገር። ጌታችን አላህ ሽርክን እጅግ በጣም ነው የሚጸየፈው።
በእነዚህ አምስት ምክንያቶች ብቻ እንኳ ሌላ ሳንጠቅስ ሽርክ ምን ያህል አስከፊ ወንጀል መሆኑን እንረዳለን። ስለዚህ ጠቅለል ለማድረግ የሽርክን አስከፊነት አሁን ባየነው መልኩ የበደሎች ሁሉ በደል ተብሎ መጠቀሱ፣ ምህረት አልባ ወንጀል መሆኑ፣ እንደዚሁም ደግሞ ስራን በጠቅላላ የሚያበላሽ መሆኑ፣ በአራተኛ ደረጃ ደግሞ የወንጀሎች ሁሉ ቁንጮ መባሉና አምስተኛ የሰውን ክብር የሚያጎድፍ የሰውነትን ትርጉም የሚያሳጣ መሆኑ በራሱ ላደገኛነቱ በቂ ነው። ይህንን ካለን ኢንሻአላህ በነገው ክፍል 6 ፕሮግራማችን ደግሞ የሽርክ አይነቶች የሚለውን እንመለከታለን። አላህ የነገ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።